ይስጥልን ክቡራን ቤተሰቦቻችን፣ ይህ ኢትዮ 24 ነው። ዕለታዊ መረጃዎችን ይዘን መጥተናል። በያላችሁበት መልካም ቆይታ እንዲውላችሁ እንመኛለን። በዛሬው ዕለታዊ ዘገባችንና ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ሩሲያ አሜሪካ ለዩክሬን የሰጠችውን የረዥም ርቀት ሮኬት ስርዓት አወደምኩ አለች። ባለፉት 15 ቀናት በተካሄደው ውጊያ ሩሲያ አሜሪካ ሰራሽ ሂማርስ ሮኬትን ጨምሮ የመሳሪያ መጋዘን አውድሜያለሁ ብላለች። ሩሲያ በኦዴሳ ወደብ ጥቃት መሰንዘሯ ጥራጥሬ የመላክ ስምምነት ላይ ከባድ ጥርጣሬ የሚፈጥር ነው ተባለም። የዩክሬን ፕሬዝዳንት ሩሲያ በኦዴሳ ወደብ ላይ የሰነዘረችው ጥቃት አረመኔያዊ ነው ሲሉ ኮንነውታል። የሃንጋሪ ጠቅላይ ሚኒስትር የሩሲያ ዩክሬን ጦርነት ለማቆም ሩሲያና አሜሪካ ድርድር እንዲያደርጉም ጠይቀዋል። ጠቅላይ ሚኒስትሩ ኦርባን የአውሮፓ ህብረት በሩሲያ ላይ የተጣለው ማዕቀብ ውጤታማ አይደለም አሉ። ሰርጌይ ላቭሮቭ አሜሪካ በሩሲያ አፍሪካ ግንኙነት ያላትን ምክንያታዊ ያልሆነ ስጋት ተቹም። የሩሲያ የውጭ ጉዳይ ሚኒስትር በአራት የአፍሪካ ሀገራት የሚያደርጉትን ጉብኝት በግብጽ ጀምረዋል። የቀድሞ ሚስቱን በቀጥታ ስርጭት ወቅት በእሳት አቃጥሎ የገደለ ቻይናዊ በሞት ተቀጣም። ክስተቱ በቻይና በሴቶች ላይ የሚደርሰው ጥቃት ትኩረት እንዲሰጠውም አድርጓል። የስፔን ፖሊስ የያዛቸው በባህር ውስጥ አደንዛዥ እጽ የሚያዘዋውሩ ድሮኖች። ስም ያልተሰጣቸው እነዚህ ድሮኖች እስከ 200 ኪሎ ግራም ድረስ ክብደት መሸከም አቅም አላቸው። ክቡራን ቤተሰቦቻችን፣ አብራችሁን ስላላችሁ እናመሰግናለን። ለኢትዮ 24 አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችን subscribe ያድርጉም፣ እንዲሁም ለሌሎች አጋሩም። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። ሩሲያ አሜሪካ ለዩክሬን የሰጠችውን የረዥም ርቀት ሮኬት ስርዓት አወደምኩ አለች። ባለፉት 15 ቀናት በተካሄደው ውጊያ ሩሲያ አሜሪካ ሰራሹን ሂማርስ ሮኬትን ጨምሮ የመሳሪያ መጋዘን አውድሜያለሁ ብላለች። የሩሲያ መከላከያ ሚኒስቴር አሜሪካ ለዩክሬን የሰጠችውን የረዥም ርቀት ሮኬት ስርዓት ማውደሙን አስታወቀ። ሚኒስትሩ ባወጣው መግለጫ ለዩክሬን ከተበረከቱት አሜሪካ ሰራሽ ሂማርስ የረዥም ርቀት ሮኬት ስርዓት ውስጥ አራት ማስወንጨፊያዎችን፣ አንድ ድጋፍ ሰጪ መኪና ማውደሙን አስታውቋል። የረዥም ርቀት ሮኬት ማስወንጨፊያዎቹ የወደሙት ባሳለፍነው 3 ሳምንታት በዩክሬን ውስጥ በተደረገ ውጊያ መሆኑንም ሚኒስትሩ ገልጿል። ለ15 ቀናት በአየርና በምድር በመታገዝ በተደረገ ውጊያ ሂማርስ የረዥም ርቀት ሮኬት ስርዓት በተጨማሪ አንድ ዩክሬን የጦር መሳሪያ ማከማቻ መውደሙንም የሩሲያ ጦር አስታውቋል። የዩክሬን ጦር ከአሜሪካ የተበረከተለትን የረዥም ርቀት የሮኬት ስርዓት በውጊያ ላይ መጠቀም መጀመሩን ከቀናት በፊት የሀገሪቱ ጦር አመራር ማስታወቁ ይታወሳል። የዩክሬን ጦር ከአሜሪካ የተቀበለው ሂማርስ የሮኬት ስርዓት በዛፖርዢያ ክልል ሲጠቀም የሚያሳይ ቪዲዮም ለቋል። በአንጻሩ የሩሲያ ጦር በቸርኒኮች፣ በሲኒ እና በኬርሰን ክልሎች የሚያደርገውን የአየር ድብደባ ማጠናከሩ ተነግሯል። አሜሪካ ባሳለፍነው አርብ ለዩክሬን ተጨማሪ አራት ሂማርስ የሮኬት ስርዓት እንዲሁም 520 አጥፍቶ ጠፊ ድሮኖች፣ በሺዎች የሚቆጠሩ ጥይቶችን እንደምትሰጥም አስታውቃ ነበር። ሩሲያ በኦዴሳ ወደብ ጥቃት መሰንዘሯ ጥራጥሬ የመላክ ስምምነት ላይ ከባድ ጥርጣሬ የሚፈጥር ነው ተባለም። የዩክሬን ፕሬዝዳንት ሩሲያ በኦዴሳ ወደብ ላይ የሰነዘረችው ጥቃት አረመኔያዊ ነው ሲሉም ኮንነውታል። ሩሲያና ዩክሬን ጥራጥሬ ለዓለም ገበያ እንዲቀርብ ከተስማሙ ከሰዓታት በኋላ ሩሲያ በዩክሬኑ ኦዴሳ ወደብ ላይ ጥቃት መሰንዘሯ ተሰምቷል። ሩሲያ በኦዴሳ ወደብ ላይ ያደረሰችው ጥቃት ለተደረሰው ስምምነት ያለውን ቁርጠኝነት ላይ ከባድ ጥርጣሬ የሚፈጥር ነው ተብሏል። ጥቃቱ በሩሲያና ዩክሬን መካከል የዩክሬን የእህል ወደ ውጭ ገበያ ለማቅረብ የሚያስችል ታሪካዊ ስምምነት ከተደረሰ ከሰዓታት በኋላ የተሰነዘረ መሆኑ በበርካቶች ዘንድ ስምምነቱ ላይሳካ ይችላል የሚል ስጋት እንዲፈጥር ምክንያት ሆኗል። ሞስኮ በጥቃቱ ዙሪያ የተናገረችው ነገር የለም። ጥቃቱ ቢሰነዘርም ኪየቭ ለገበያ የሚቀርበው እህል ለመላክ ዝግጅቷን እንደቀጠለች ነው። ጥቃቱ በተመለከተ በሩሲያ በኩል እስካሁን የተባለ ነገር ባይኖርም ዜሌንስኪ ግን ጥቃቱ ሞስኮ በስምምነት ስለማክበሯ እንደማትታመን የሚያሳይ መሆኑንም ተናግረዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ሩሲያ በኦዴሳ ወደብ ላይ ያደረሰችው ጥቃት አረመናዊ ነው ሲሉ መግለጻቸው ፍራንስ 24 ዘግቧል። ጥቃቱ ከዩክሬን በተጨማሪ በርካቶች አውግዘውታል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ የዓለም የምግብ ቀውስን እያባባሰች ነው ሲሉ በትዊተር ገጻቸው ባጋሩት ጽሑፍ ከሰዋል። ጥቃቱ ሩሲያ በስምምነት ላይ ባላት የቁርጠኝነት ተአማኝነት ላይ ከባድ ጥርጣሬን ይፈጥራልም ብለዋል። ሩሲያ ጥቃቷን ማቆምና የተስማማችበትን የእህል ስምምነት ሙሉ በሙሉ ተግባራዊ ማድረግ አለባት ሲሉ ያሳሰቡት ብሊንከን ናቸው። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፕ ቦሬል በኦዴሳ ወደብ የተፈጸመው ጥቃት ሩሲያ ለዓለም አቀፍ ሕግ ችላ ማለቷን ያሳያል ሲሉም ተደምጠዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም እንዲሁ ጥቃቱን ያወገዙ ሲሆን የእህል ስምምነቱ ሙሉ በሙሉ ተግባራዊ ማድረግ አስፈላጊ ነው ብለዋል። በቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋንና በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አማካኝነት በሩሲያና ዩክሬን መካከል የተደረሰው የእህል ምርት ወደ ውጭ የመላክ ስምምነት መደረሱም የሚታወስ ነው። በዚህ ስምምነት በተለይ በእህል ምርት እጥረት ክፉኛ የተጎዱ አፍሪካውያን ደስታቸውን እንደገለጹም አይዘነጋም። የአፍሪካ ህብረት ኮሚሽነር ሊቀመንበር ሙሳ ፋኪ መሐመድ ስምምነቱ የአፍሪካ ህብረት የወቅቱ ሊቀመንበር ማኪ ሳል በወርሃ የካቲት ወደ ሩሲያ አቅንተው በጉዳዩ ላይ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ያደረጉት ምክክር ፍሬያማ መሆኑን የሚያመላክት እንደሆነም ተናግረዋል። የሃንጋሪ ጠቅላይ ሚኒስትር የሩሲያ ዩክሬን ጦርነት ለማቆም ሩሲያና አሜሪካ ድርድር እንዲያደርጉም ጠየቁ። ጠቅላይ ሚኒስትሩ ኦርባን የአውሮፓ ህብረት በሩሲያ ላይ የተጣለው ማዕቀብ ውጤታማ አይደሉም ብለዋል። የሃንጋሪ ጠቅላይ ሚኒስትር ኦርባን የአፍሪካ ህብረት በሩሲያ ላይ የተጣለው ማዕቀብ ውጤት አይደለም ያሉት ጠቅላይ ሚኒስትሩ በሞስኮ ላይ የተጣለው ቅጣት ማዕቀብ ውጤታማ ባለመሆኑ ህብረቱ በዩክሬን ጦርነት ላይ ሊከተለው የሚገባ አዲስ ስልት ያስፈልገዋል ሲሉም ተናግረዋል። ጦርነቱ ከማሸነፍ ይልቅ በሰላም በንግግሮች ላይ የሚያተኩርና ጥሩ የሰላም ፕሮፖዛል የሚረቀቅበት አዲስ ስልት ያስፈልጋል ነው ያሉት ጠቅላይ ሚኒስትሩ። ኦርባን በአውሮፓ ህብረት ውስጥ ያሉ መንግስታት እንደ ዶሚኖች እየፈራረሱ በመሆናቸው ይህ ስትራቴጂ አልተሳካም፣ የኃይል ዋጋ ጨምሯል እና አሁን አዲስ ስትራቴጂ ያስፈልጋል ሲሉም ተደምጠዋል። ሰርጌይ ላቭሮቭ አሜሪካ በሩሲያ አፍሪካ ግንኙነት ያላትን ምክንያታዊ ያልሆነ ስጋት ተችተዋል። የሩሲያ የውጭ ጉዳይ ሚኒስትር በአራት የአፍሪካ ሀገራት የሚያደርጉት ጉብኝት በግብጽ ጀምረዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሜሪካ በሩሲያ አፍሪካ ግንኙነት ያለምንም ምክንያታዊ ያልሆነ ስጋት መተቸታቸው አጥብቀው አውግዘዋል። በአራት የአፍሪካ ሀገራት ጉብኝት ለማድረግ ወደ አፍሪካ ያቀኑት የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የመጀመሪያ ጉብኝታቸውን በግብጽ እንዳደረጉ ተገልጿል። ሰርጌይ ላቭሮቭ ከግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በካይሮ ኤል ኤቲሃዲያ ፕሬዝዳንታዊ ቤተ መንግስት በነበራቸው ቆይታ በዩክሬን እየተካሄደ ስላለው ግጭትና በአፍሪካ አህጉር ላይ ስላለው የእህል ቀውስ መወያየታቸውም አርቲ ዘግቧል። በውይይቱ ላቭሮቭ በዩክሬን ስላለው ቀውስ ወቅታዊ ሁኔታዎችና ጉዳዩን ለመቆጣጠር በሩሲያ በኩል በዓለም አቀፍ ደረጃ እየተደረጉ ላሉ ጥረቶች ለግብጽ ፕሬዝዳንትም ገለጻ አድርገዋል። ፕሬዝዳንት ሲሲ በበኩላቸው የሩሲያ ዩክሬን ጦርነት በንግግር በዲፕሎማሲ ሊፈታ የሚገባ ቀውስ እንደሆነ ለሰርጌይ ላቭሮቭ ገልጸውላቸዋል። ቀውሱን ለመፍታት በሚደረገው ጥረት ግብጽ አስፈላጊ ጥረት ለማድረግ ዝግጁ መሆኗንም ተገልጿል። የቀድሞ ሚስቱን በቀጥታ ስርጭት ወቅት በእሳት አቃጥሎ የገደለው ቻይናዊ በሞት ተቀጣም። የቀድሞ ሚስቱን የገደለው ቻይናዊ በቀጥታ ስርጭት ሲሆን ላሙ በመባል የምትታወቀው ግለሰብ ዱዩን በተባለው የቻይና ቲክቶክ አይነት ማህበራዊ ድራምባ ታዋቂ ነበረች። በመቶ ሺዎች የሚቆጠሩ ተከታዮቿ በሲቹዋን ግዛት ተራሮች ስለነበረው ሕይወቷ ቪዲዮዎች ተከታትለዋል። ክስተቱ በቻይና በሴቶች ላይ የሚደርሰው ጥቃት ትኩረት እንዲሰጠውም አድርጓል። አንድ ጥናት እንደሚያመለክተው ከቻይናውያን ሴቶች መካከል አንድ አራተኛ የሚሆኑ በቤት ውስጥ በደል ይደርስባቸዋል። የሁለት ልጆች እናት የነበረችው ላሙ በትዳር ውስጥ በነበረችበት ወቅት ባሏ ያደረሰባትን ጥቃት ለፖሊስ ቀርባ አቤት ብትልም የቤተሰብ ጉዳይ እንደሆነም ተነግሯታል። የስፔን ፖሊስ በውሃ ውስጥ አደንዛዥ እጽን ለማዘዋወር ይጠቅማሉ ተብለው የተሰሩ ሰው አልባ ጀልባዎች ወይም ድሮኖች መያዙን አስታውቋል። ስም ያልተሰጣቸው እነዚህ ድሮኖች እስከ 200 ኪሎ ግራም ክብደት የመሸከም አቅም አላቸው። ይህንኑ በተመለከተ ፖሊስ 14 ወራትን ምርመራ ካደረገ በኋላ በተለያዩ የስፔን ከተሞች ውስጥ 8 ሰዎችን አስሯል። የስፔን ፖሊስ ያለ ሰው እርዳታ መንቀሳቀስ የሚችሉና በባህር ውስጥ መጓዝ የሚችሉ ድሮኖች ሲያገኝ ይህ የመጀመሪያው መሆኑንም ገልጿል። ክቡራን ቤተሰቦቻችን የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።